በሚገኙ አጎራባች ወረዳዎች ውስጥ የሚገኙት የህብረተሰብ ክፍሎች ልጆች ኮሌጁን በቅርበት በማግኘታቸው የተነሳ በመረጡት የመምህርነት ሙያ የመግባትና የመሰልጠን ዕድል አግኝተዋል። በአሁኑ ሰዓት በሁሉም የገጠር አካባቢዎች በርካታ የአንደኛ ደረጃ ትምህርት ቤቶች እየተመሰረቱ ይገኛሉ። በእነዚህ ትምህርት ቤቶች ከቅድመ መደበኛ ጀምሮ እስከ ዲፕሎማ ድረስ ለመምህርነት ሙያ የሚያገለግሉ መምህራን በማፍራት ረገድ የህብረተሰቡ ልጆች ተመልሰው ለህብረተሰቡ አገልጋይ እንዲሆኑ ኮሌጁ የሚጫወተው ሚና እጅግ በጣም የጎላ ነው። ከዚህ አኳያ መምህራን በማፍራት በኩል በመደበኛው፣ በማታውና በክረምቱ በሶስቱ መርሃ ግብሮች የዛሬ ምሩቃንን ሳይጨምር ባለፉት 6 ተከታታይ ዓመታት ወደ 9870 የአንደኛ ደረጃ ትምህርት ቤት መምህራንን አስመርቆ ወደ ስራ እንዲሰማሩ ተደርጓል ማለት ነው። ይሁን እንጂ በዛሬው ዕለት ኮሌጁ በተፈጥሮ ሳይንስ፣ በማህበራዊ ሳይንስ፣ በስነ ዜጋና ስነ ምግባር፣ በአማርኛ ቋንቋ፣ በእንግሊዝኛ ቋንቋ፣ በሂሳብ፣ በሂሳብና አካባቢ ሳይንስ፣ በስነ ጥበብ፣ በሙዚቃ፣ በሰውነት ማጎልመሻ፣ በልዩ ፍላጎትና በቅድመ መደበኛ ትምህርት ዘርፎች ያሰለጠናቸውን በዲፕሎማ ደረጃ የሚያስመርቅ ሲሆን በሰርተፍኬት ደረጃ በቅድመ መደበኛ ትምህርት የሰለጠኑትን እጩ መምህራን ለሰባተኛ ጊዜ የሚያስመርቅ ይሆናል። ባሳለፋችኋቸው የትምህርት ጊዜያት ያካበታችኋቸውን ልምዶች በመጠቀም የመምህርነትን ክቡር ሙያ ተቀብላችሁ በተግባር የምትተረጉሙ፣ ወጣቱን ትውልድ በእውቀት አነጻችሁ ብቁ የሀገር ተረካቢ ዜጋ እንዲሆን የምትሰሩ እንድትሆኑ ይፈለጋል። በመሆኑም በስልጠና በቆያችኋቸው ዓመታት የቀሰማችኋቸውን እውቀት ወደ ተግባር በመቀየር ብቁ ዜጋ የማፍራት ከባድ ኃላፊነት የተጣለባችሁ መሆኑን በመገንዘብ የተሰጣችሁን ኃላፊነት በብቃት ትወጡ ዘንድ ለማሳሰብ እወዳለሁ።
በሀገር ደረጃ፣ በክልልም በዞንም ደረጃ እየገጠመ ያለውን የትምህርት ጥራት መጓደልና ከጊዜ ወደ ጊዜ መቀነስ የሚታየው የትምህርት ሽፋን መቀነስ ችግር፣ በተለይ ለትምህርት ሽፋን መቀነስ በዋነኛነት የሚጠቀሰው ምክንያት የመጀመሪያ ደረጃ ትምህርት የሚማሩ ልጆች የማንበብ፣ የመጻፍ፣ የማጥናት፣ አካባቢያቸውን የማወቅ ውስንነት ነው። ስለዚህ በዕለቱ የተመረቃችሁ መምህራን በትምህርት ስልጠና ጊዜያችሁ ያገኛችሁትን እውቀት ተግባራዊ በማድረግ ለዚህ ችግር መቀረፍ የአንበሳውን ድርሻ የምትወስዱ በመሆናችሁ ይህን በኃላፊነት፣ በታማኝነትና በባለቤትነት እንድትወጡ አደራ እያልኩ በትውልዱ አእምሮ ውስጥ ትክክለኛ የእውቀት ችግኝ እንድትተክሉ ልትተክሉ ይገባችኋል።
የመምህርነት ሙያውን ወድጄውና አፍቅሬው ወደዚህ ስራ መስክ ከተሰማራውና በዚህ የሙያ መስክ ውጤታማ ከሆንኩ በኋላ ለወደፊቱ ያሉኝን እህት ወንድሞች፣ ታናሾችን ልክ እንደ እናት፣ እንደ እህት፣ እንደ ወንድም በሆነ መልኩ ያለኝን ሁሉ እውቀት ለእነሱ ለማካፈል።
ልዩ ፍላጎትን የራሴን የቻለ የመረጥኩበትን መጀመሪያም አውቄው ነው የገባሁበት ማለት ነው። እና ይህንም ሳጠና እንግዲህ ይሄ አሁን በያዝኩት ባመጣሁት ውጤት በቂ አይደለም፣ ግን የወደፊት የበለጠ ለመስራት ነው ያለኝ እቅዴ ማለት ነው። ከዛ ውጭ በዋናነት ዓላማ የነበረው አውቄው ነው የገባሁት። ልዩ ፍላጎት ማለት ልዩ እገዛ የሚያስፈልጋቸው አዲስ ትምህርት ነው። የመጀመሪያዎቹ ምሩቅ ነን። አዲስ እንደመሆኑ መጠን በጣም በርካታ የሆኑ ስራዎችና በርካታ የሆኑ ትምህርቶችን ወደፊት upgrade በማድረግ ጥሩ ደረጃ ላይ ደርሼ ማገዝ ወይም ደግሞ መስራት የሚገባኝን የድርሻዬን፣ ሀገራዊ የሆነ ድርሻዬን መወጣት እንዳለብኝ ነው ማለት ነው የወሰንሁት።
ወይም social department ነው። እንግዲህ በ3 ዓመት ውስጥ ያገኘኋቸው በርካታ ልምዶች አሉ። እነሱንም ነገ እንግዲህ ማህበረሰቡን በማገለግልበት ቦታ፣ ማለትም ተቀጥሬ በምሰማራበት ቦታ ሌላው ማህበረሰብ በተማርኩት ሙያ የተሻለና እኔን መሰል ብቁ ተማሪዎች ለማውጣት እየተዘጋጀው መሆኑን እገልጻለሁ። ይህም እንግዲህ በፍኖተ ሰላም መምህራን ትምህርት ኮሌጅ በርካታ በርካታ እጩ መምህራን ያሰለጥናል፣ ያሰማራል ወደ ስራ። እኛም ይህንን ተከትለን በተሰማራንበት ሙያ በተለይም ተማሪዎችን በማፍራት፣ ነገ አገር ተረካቢ ተማሪዎችን ለማፍራት በብቃትና በጥራት ተዘጋጅተን ለወደፊቱ አገር ተረካቢዎችን የምናፈራበትን ሂደት እንቀጥላለን ማለት ነው።